ፍቅር ወይስ ውለታ? ልብ አንጠልጣይ እውነተኛ የፍቅር ታሪክ። ተራኪ ራዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጠይቃለን። ህይወት የምትባል ሴት እንጂ ህይወት የሚባል ወንድ አላቅም። ነገር ግን ህይወት የሚባል ኑሮ ግን ገጥሞኛል። አሁን ላይ ሳስበው ህይወት የሚባለው ስም ለሴት ብቻ የተሰጠ ያለ ምክንያት እንዳልሆነ ገብቶኛል። ሁሉም የህይወት ውጣ ውረድ ከወንድ ይልቅ በሴት ልጅ ይበረታል። ለዛም ነው ሴቶች በትንሽ ነገር ተቆጭና ተሸናፊ የምንሆነው። ስሜን ሳልነግራችሁ ረድኤት እባላለሁ። ተወልጄ ያደግኩት አዲስ አበባ ውስጥ ነው። ስለ ራሴ ህይወት ብዙም የመናገር ልምዱ ባይኖረኝም ከህይወት ለሚማር ሰው ግን ሁሌም ዝግጁ ነኝ። ከጓደኞቹ ውስጥ የእኔ ባህሪ ትንሽ ለየት ይላል። ለማስመሰል ብዬ አንድ እርምጃ አልራመድም። ነገር ግን ሰው ውሎውን የሚመስል እንደሚባለው እኔም ጓደኞች ጋር መዋል ስጀምር የሌለብኝን አመል ሳይቀር ተማርኩ። ለጓደኞቹ ስል ማልገባበት የለም። ለእነሱ ደስታ እንደኔ የሚሆን የለም። ለእኔ ሲሆን ግን አንድ ሰው አላገኝም። በዚህ ሁሉ ነገር በቁጥር ባላቃቸውም የተለያዩ ወንዶች ጋር የፍቅር ህይወት ጀምሬ ነበር፣ ግን አልዘለቅም። ሚስጥሩ በማይገባኝ መንገድ እንለያያለን። እኔም ሆንኩኝ ጓደኞቼ የወንዶች ባህሪ ነው ብለን ምንም ሳንደነቅበት እናልፋለን። ሁሉም ጓደኞቼ ባልልም ወንድን እንደ ቲሸርት የሚቀያየሩ ጓደኞች ነበሩ። ለየት ከሚለው ባህሪያችን ፍቅረኛ እንዋዋሳለን። ይህን ሚስጥር ማወቅ ከባድ ነው። ከኛ ውጪ ማንም መንገዱ አይገባውም። እኔ የምኖረው ከቤተሰቦቼ ጋር ነው። ታላላቆች አግብተዋል። የመጨረሻ ቤት ውስጥ የምጠብቅ እኔ ነኝ። እኔ ደግሞ ቤተሰቦቼ ባያቆኝም ጩልሌ ነኝ። ወንድ ልጅ ጋር ጥግ ድረስ እሄዳለሁ። ሴትነት ግን እንዲህ በቀላል ማርከስ ስለማልፈልግ ስሜቴን እሸፍነዋለሁ። በዚህ ደግሞ ራሴን ወደዋለሁ። ጓደኞቼ ቀጠሮ ሲኖርባቸው አንዷ የአንዷን ልብስ ለብሳ መሄድ የታወቀ ቢሆንም እኔ ግን ልብሴንም አላስነካም፣ እኔም አልጠይቃቸውም። አንድ ቀን ግን ፍቅር የምላት ጓደኛዬ አንድ የምወደውን ልብሴን ካልሰጠሽኝ ብላ ተሟዘዘችብኝ። መስጠት ባልፈልግም በግድ ሰጠዋት። የሚገርመው የዛኔ ሳትመጣ እዛው አደረች። የእሷ ማደር ሳያንስ የልብሴ ነገር አሳሰበኝ። ልብስ አልተቸገርኩም። ምንድነው እንደዚህ የሚያብሰለስለኝ እያልኩኝ በራሴ ይገረማለሁ። ሰዓት የሰጠዋትን ልብስ ሳይሆን ሌላ ልብስ ነበር የደረበችው። ገና ሰላም ሳትለኝ ልብሴስ ነው ያልኳት። እሷም መጀመሪያ ምን ሆነሽ ነው የሚባለው ብላ አልፋኝ ወደ ቤት ገባች። ማታውን ውስጥ ነግራኝ ዝናብ ዘንቦ ስለነበረ በስብሶባት እዛው ፍቅረኛዋ ቤት ጥላው እንደመጣችና ነገ እንደሚያመጣላት ነገረችኝ። ምንም አላመንኳትም። በውስጤ ግን ትንሽ ተናደድኩ። ነገውኑ እነሱ ቤት ፍቅርተ ጋር ቁርስ እየበላን ጓደኛዋ ደወለላት። ሰፈር መጥቻለሁ ልብስሽን ልሰጥሽ አላት። ከዚያ እኔ ከእናቴ ጋር ስራ ይዣለሁ፣ ጓደኛዬ ትቀበለ ቆይ ልደውልላት ብላ ቶሎ ዘጋችበት። ምን ሆነሽ ነው እንዲህ የምትቃዠው አልኳት። በዚህ ልብሴ እንዴት ነው የምወጣው ብላ እኔን ላከችኝ። ስልኩን ተቀብያት ወደ ውጭ ወጥቼ ስደውልለት ከሩቁ እጁን እያወራጨ አየሁት። እንደ መደንገጥ አልኩኝ። እሱም ወደ እኔ እየተጓዘ ነው። እኔ በመሃል ቆምኩኝ፣ እሱም ቆመ። ይሄኔ የባሰ አስደነገጠኝ። ያው ከረጅም ዓመት በፊት የማውቀው ሰው መሰለኝ፣ ግን ምንም ሊመጣልኝ አልቻለም። እንደምንም ብዬ በድፍረት ተንቀሳቀስኩ። አጠገቡ ስደርስ አተኩሮ አየኝ። ሰላም አልኩትና ልብሱን ከሰጠኝ በኋላ ይቅርታ አውቅሻለሁ ልበል አለ። እኔ እንጃ ይሆናል ብዬ ተቀብየው በፍጥነት ተመለስኩኝ። በዚህ ሰዓት ልቤ ልትወጣ ያለች ያህል ተሰማኝ። ግራ ተጋብቻለሁ። የት እንደማውቀው አልመጣልኝ አለ። ወደ ቤት እንደገባው ፍቅርተ መደናገጤን ስታይ ምን ሆነሽ ነው ብላ በጥያቄ አጣደፈችኝ። ምንም አልሆንኩም፣ ግን ልጁን የት ነው የምታውቂው አልኳት። ማ አብርሽን አለች። አዎ አልኳት። ምን ብሎሽ ነው? ምን ተናገረሽ? እንዴት አለች። አረ የለም ልጁን የማውቀው ስለመሰለኝ ነው አልኳት። እዚህ ላይ ኮስተር አለች። የት ነው የምትተዋወቁት? መቼ ነው የምታውቂው? የት ነው የምታውቂው? እያለች የጥያቄ ናዳ ወረደችብኝ። ማውቀው መሰለኝ አልኩኝ እንጂ እርግጠኛ ሆኜ አውቀዋለሁ እኮ አላልኩሽም ብዬ አልፌያት ወደ ቤት ገባሁ። ለምን እንደተደናገጠች አልገባኝም። ነገሩ በሰዓቱ ባይገባኝም ስለሱ ማሰብ ስለማልፈልግ ለጊዜው ጉዳዩን ተውኩት። የሚገርመው ግን እያዋልኩኝ እያደርኩኝ ይህን ልጅ በሀሳቤ አመላለሰው ጀመር። በቀን ውስጥ የተለያዩ ወንዶች ጋር እደዋወል የነበረው አቆምኩ። ምንም እንኳ ከሀሳቤ ባይጠፋ ፍቅርተን ግን ስለ ልጁ መጠየቅ ሽንፈት መስሎ ታየኝ። በዚህ መሀል አንድ ቀን ፍቅርተ ጋር walk እያደረግን የበፊት ጓደኛዋ መንገድ ላይ አገኘንና ሻይ ቡና ካላላችሁ አለን። ሲፈጥራት መግደርደር የሚባል አውቃትም በአንድ አፍ እሺ አለችው። እኔ እየተሳቀቅኩም ቢሆን አብረን ሄደን አንድ ካፌ ላይ ቁጭ ከማለታችን አብርሽ አንድ ልጅ ጋር ከካፌው ወጣ ሲል እኩል ተያየን። እኔ በድንጋጤ ፈዘዝኩ። ፍቅርተ አብርሽ ብላ አቅፋ ሰላም አለችውና ተዋወቃት ጓደኛዬ የምልህ እሷን ነው ስትለው እጁን ዘረጋልኝ ለሰላምታ። አብርሃም ሲለኝ ከተወሰነ ሰከንድ በኋላ ረዴት ብዬ እጁን ዘረጋሁለት። እኛ ጋር ያለውን የበፊት ፍቅረኛዋን የእሷ ፍቅረኛ ነው ተዋወቁ አለችው። በአንድ ጊዜ ፊቴ ተቀያየረ። ሳፈጥባት ጠቀሰች። ንዴቴን እንደምንም ቻልኩትና ቁጭ በሉ ስትላቸው እንሂድ ብለው ሄዱ። ምን ሆነሽ ነው አልኳት። ምን ችግር አለው ታዲያ የኛ ጓደኛ ነው እንድል ጠብቀሽ ነበር እንዴ አለችኝ። ምንም ሳልላት ተነስቼ ሄድኩኝ። ጓደኛዋ ቆይ እንጂ ተረጋጊ አለኝ። መልስ ሳልሰጠው ሄድኩኝ። ከዚያም ብዙ ሳይቆይ ከኋላዬ ረዱ ትሸኘኛለሽ የሚል ድምፅ ሰምቼ ዘወር ስል አብርሽ ነው። ንዴቴ በአንዴ እንደ ጢስ ብን ብሎ ጠፋ። ግራ እስኪገባኝ ፈገግ አልኩና አልሄድክም እንዴ አልኩት። አዎ ሰው እየጠበቅኩ ነበር። ጓደኛዬ ጥሎኝ ሲሄድ እኔም መጠበቁ አስጠላኝ። ትሸኘኛለሽ አለ። እ አልኩት። አዎ ምን ነው አለ። ምናልባት ወንድ ልጅ ሸኘኝ ሲል የመጀመሪያ ስለሆነ ይሆን አልኩት። በቃ እኔ የመጀመሪያሽ እሆናለሁ ብሎ እየተሳሳቅን ግማሽ መንገድ ድረስ አብረን ሄድን። በቃ ከዚህ በኋላ በታክሲ እሄዳለሁ አለኝ። እሺ ቻው ሲለኝ አንተ በቃ የምርን ነው እንዴ አትሸኘኝም እንዴ አልኩት። ሸኘኝ እንጂ ልሸኝሽ እኮ አላልኩም። ደግሞ ሚስቴ የለውሽማ ጥለሽልኝ መጣሽ አይደል ሲለኝ ምን ስለው በመሀል ታክሲ ሲቆምለት ደውይልኝ ብሎ ሄደ። እኔም ግራ እየተጋባው ወደ ቤት ሄድኩኝ። ፍቅርተ ጋር ሳምንቱ ሙሉ አልተገናኘንም። አብርሽ ልክ በተገናኘን በሳምንቱ message ላከልኝ። ስለ ጻፈልኝ ደስ አለኝ። ቡና አትጋብዥኝም እንዴ አለ። በልቤ ይሄ ልጅ አድርጉልኝ እንጂ ላድርግላችሁ አቅም እንዴ። ከዚያም እሺ ግብዣ በእኔ ሂሳብ ባንተ አልኩት። በይ እሺ 10 ሰዓት ላይ እንገናኝ፣ ደግሞ እንደሚታነቅ ሰው ባዶ ኪስሽን አትምጪ አለኝ። እኔም ስቄ እሺ አልኩት። እስካየው ስለ ቸኮልኩ ነው የመሰለኝ ሰዓቱ አልሄድልኝ አለ። ጓደኞቹ ደውለው ጠፋሽብን ብለው ጮሁብኝ። በኋላ እንገናኛለን ብዬ ወደ ፀጉሩ ቤት ሄድኩኝ። ብዙም ወረፋ ስላልነበረው ቶሎ ጨረስኩ። የሚገርመው ስንት ስራ ስሰራ ቆይቼ ሰዓቱ ግን አልሄደም። የትኛውንም ወንድ ለማግኘት እንዲህ አጣድፎኝ አያውቅም። ብቻ ሰዓቱ አይደርስ የለምና ደርሶ ተገናኘን። በትኩረት አየኝና እኔን ለማግኘት ወደ 300 ብር አውጥተሻል አለኝ። ሳቅ አመለጠኝ። ያውም የታክሲ ሳይጨመር ነው አለኝ። ምን ነው የቢዝነስ አማካሪ ነኝ አልከሳ አልኩት። እሱም ሳቀና ፍቅርተ ደህና ናት አለ። ከ168 ሰዓት በፊት ደህና ነበረች አልኩት። ሳቁን የዛኔ አየሁለት። በጣም ደስ ይላል። ከልቡ የሚስቀው ነገር ውስጥ ደስ ያሰኛል። ተጫዋች ነሽ አለ። ምን ነው አልተገናኛችሁም አልኩት። አፍራ ነው መሰለኝ አንዴ ደውዬላት አታነሳም አለኝ። እንዴት ምን ያሳፍራታል ስለው የዛሬ ሳምንት እኮ ጓደኛዋ ነው ብላ ያስተዋወቀችኝ ለኔ እኮ ምርጥ ጓደኛዬ ነው፣ እንዳትደናበሩ ስለፈለግኩ ነው ዝም ያልነው አለኝ። እኔ ራሱ እንደዚህ ሲለኝ ተሸማቀቅኩ። ለማንኛውም ያለፈው አልፏል እርሹ አለኝ። ከዛን ቀን ጀምሮ አብርሽ ጋር እንገናኝ ጀመር። ግንኙነታችን በጣም ጠበቀ። ፍቅርተ ጋር ሙሉ በሙሉ አቆመ። እሷም ሌላ ጓደኛ ያዘች። አንድ ቀን ኤሚ የምንላት ጓደኛችን ልታገባ ቀን እንደቆረጠች ነገረችን። በጣም ደስ ብሎን እያለ አንዷ ሚዜ እኔ እንደሆንኩ ነገረችኝ። ምን ልበላት በጣም ጨነቀኝ። ኤሚ ማለት በጣም ብዙ የሚቀርቧት ጓደኞች አሏት። ግን እኔም መርጣ ሚዜዋ ስላደረገችኝ ምን ብዬ እምቢ ልበላት? ለመጀመሪያ ጊዜ ነው ለሚዜነት ስመረጥ። ሳምንቱን ሙሉ ለእሷ የተለያየ ነገር ስናዘጋጅ ቆየን። ቤተሰቦቿ ባህር ዳር ናቸው። በዚህ መሀል አብርሽ ሚዜ ሆኜ እንደተመረጥኩኝ ነግሬው ነበር። ደውዬ ልሄድ ነው እንኳን ስለው ታዲያ እኔ ምን ላድርግሽ? ምን እንድልሽ ፈልገሽ ነበር እንዴ? እንደዚህ አልልሽም ብሎ ሳቀና ስትደርሽ ደውይልኝ አለ። እሺ ብዬው ስልኩን ከመዝጋቴ ነይ ውጪ መኪና መጧል ብለው አዋከቡኝና በጊዜ ወጣን። ባህር ዳር እንደደረስኩኝ ወንዶችና የሴት ሚዜዎች ጋር ጊዜ አለ ተብሎ ለባብሰን ከምን አይነት ሰው ጋር እንደምንገጥም እያሰብን ወደ ሆቴል ጉዞ ጀመርን። ሆቴልም ስንደርስ ወንዶቹ ሚዜዎች ቀድመውን ደርሰዋል። ሞቅ አድርገው ተቀበሉን። ማን ከማን ጋር እንደሆነም ተወሰነ። የኔም ሚዜ መጥቶ አጠገቤ ቁጭ ብሎ ማውራት ጀመርን።
የኔ ሚዜ እንደ አጋጣሚ ሆኖ የተሻለ መልክና ቁመና ያለው ነበር። ሴቶቹ ሚዜዎች ረዱ አፈሽ አሉኝ። አረ እኔ የተመዘነውን ካፈስኩኝ ቆይቻለሁ አልኳቸው። በዚህ መሀል ለአብርሽ ስልክ እንዳልደወልኩለት ትዝ ሲለኝ ስልኬን ሳየው 12 missed call አገኘሁ። አብርሽ ደውሎ አላየሁትም ነበር። ዘወር ብዬ ደወልኩለት። አንዴ እንደጠራ አነሳውና አንቺ እብድ ቢያንስ ገባው አይባልም አለኝ። በጣም ይቅርታ ተዋከብኩና ረሳሁት አልኩት። አሁን ያለንበትን ሁሉንም ነገርኩትና room ስገባ ደውልልሃለሁ አልኩት። ስመለስ ታዲያ የኔ ሚዜ ዞር ብሎ ስልክ ማውራት እኮ ባለትዳር ነኝ ማለት ነው አለኝ። እኔም አልተሳሳትክም አልኩት። ታዲያ ይቺ እጅሽ ጨክና ፈረመች አለኝ። አይ እጄስ ገና አልፈረመችም፣ ልቤን የፈረመው አልኩት። እሺ ለእኔ እጁን ፈርሚልኝ አለኝ። ልብ የሌለበት የእጅ ፊርማ ምን ያደርግልሃል አልኩት። አረ አልቻልኩሽም አለኝና ተነስተን ወደ ሌሎቹ ሚዜዎች ተቀላቅለን እየተጫወትን ድንገት ሚዜን ሳየው እያየኝ ነው። ፈራሁት። ሌሎቹ ሚዜዎች በጣም ተግባብተዋል። ተጨዋውተን እንደጨረስን ሌሊት ወደ ፀጉር ቤት ስለምንሄድ እንግባ ተብሎ ወደ room ለመሄድ ተነሳን። ሁላችንም በተለያየ ሰዓት ስለደረስን የተለያየ ቦታ ነበር አልጋ የያዝነው። የኔ ሚዜና አንድ ሌላ ሚዜ መኪና ይዘው ስለነበረ ሊሸኙን ተነሱ። እኔንና ሌላ ሶስት ሚዜዎች የእኔ ሚዜ ሸኘን። ሌሎችም መጀመሪያ ሸኝተናቸው መጨረሻ ላይ እኔን አደረሰኝና አመሰግናለሁ የነገ ሰው ይበለን ብዬ ወረድኩኝ። ግባትኝም አለኝ። ወዴት አልኩት። ወደ ልብሽ አለኝ። ወይ ትርፋ ነጭንም አልኩትና ወደ room ገባሁ። እንደ ገባሁ ለአብርሽ ስልክ ደወልኩኝ። በፍቅር ጋደም ብዬ እያወራሁት እያለ ናፍቀሽኛል አለኝ። እኔ ደግሞ ርበኸኛል አልኩት። በዚህ መሀል የክፍሌ በር ተከፈተ። በጣም ደነገጥኩ። ስዞር ይበልጥ የሚያስፈራ ነገር አየሁ። ሚዜው ቆሟል። ምን ታደርጋለህ እዚህ አልኩት። ስልኬን አልጋው ላይ ወርውሬ ተነሳሁ። እሱም ልብሽ ባይፈቅድልኝ ክፍልሽ ልግባ ብዬ እኮ ነው አለኝ። በጣም ተናደድኩ። ወይ በጣም ትቀልዳለህ አልኩት። ቀና ብዬ ሳይ ወደ እኔ እየመጣ ነው። በዛ ላይ በጣም ሞቅ ብሎታል። በጣም ፈራውና በይዛት ጉልበት ሳይሆን ብልጠት እንደሚያስፈልግ አሰብኩኝ። ወዲያው አንተ ምን ሆነህ ነው በአንድ ቀን ታመራለህ እንዴ? ነገም እኮ የኔና ያንተ ነው። ቢያንስ እንድግደረደር እንኳን ዛሬን ስጠኝ፣ ነገ ብትን ብለን አብረን እናድራለን አልኩት። እስቲ ሙት በይኝ አለኝ። እኔ ልሙት ብዬ ማልኩለት። እሺ ብሎኝ ከክፍሌ ወጣ። እኔም እፎይ አልኩኝና በሬን ቆልፌ አልጋ ላይ የወረወርኩትን ስልኬን አነሳሁት። አልተዘጋም ነበር። Hello አብርሽ ስለው እሱ ግን ዝም አለኝ። ድምፄ ውስጥ ምንም መረጋጋት የለም። በይ ለነገ ቀጠሮሽ እንዳይረፍድብሽ ቶሎ ተኝ ብሎኝ ስልኩን ዘጋው። ተናደድኩ። የመጨረሻ ንግግሬን ብቻ ነው እንዴ የሚሰማው? እኔ መረዳት ሲገባው እንዴት እንደዚህ ብሎ ስልኩን ይዘጋል? ብቻ ብዙ ነገር አሰብኩኝ። ደጋግሜ ደወልኩለት፣ ስልክ አያነሳም። ከዛ ማልቀስ ሆነ ስራዬ። ሌሊቱን ሙሉ እያለቀስኩኝ አደርኩ። ሌሊት 11 ሰዓት ላይ በር ተንኳኳ። የሴት ሚዜዎች ናቸው። እነሱ እንደሆኑ ገምቼ ፊቴን ታጥቤ በሩን ከፈትኩኝ። ሁሉም ጮሆብኝ። ምንድነው ፊትሽ? ምንድነው አይንሽ? የጥያቄ ውርጅብኝ። የኔ መልስ ግን አንድ ነው፣ ምንም አልሆንኩም። ወጣንና ፀጉር ቤት ሄደን ሰዓቱን ሳይ ከጠዋቱ 1 ሰዓት ተኩል ሆኗል። ስልክ ደወልኩኝ፣ አሁንም አያነሳም። ራሴን ሰብስቤ ወደ ሰርጉ ለማተኮር እንዲረዳኝ ስልኬን ዘጋሁት። በደመ ነፍስ የሚዜነት ግዴታዬን ተወጣው። እንዳይመሽ የለምና መሸ። ወደ ክፍሌ ገባሁ። ያ ሚዜ እንኳን የፊቴን ልክ አለመሆን አይቶ አደብ ገዝቶ ክፍሌ እንደገባው ስልኬን ከፈትኩት። ደቂቃም ሳይቆይ አብርሽ ደወለ። አነሳሁትና አንተ አፈር ብላ ሞትሽ ኑረህም አትጠቅመኝም አልኩት። በጣም ይቅርታ አጥፍቻለሁ አለኝ። ቀኔን እንዴት እንዳበላሸው ብታቅ አንተ እኔን መረዳት ያቅተሃል። በዚህ ደነዝነትህም አላገባህም አልኩት። በጣም ሳቀ። ምን ነው አታገባኝም እንዴ አልኩት። ሚዜ ስትሆኚ ሰርግ አማረሽ በይ በይ ነገ ቶሎ ነይ እስካይሽ ቸኩያለሁ አለኝ። እኔም ናፍቀኸኛል አልኩት። ትንሽ ካወራን በኋላ ስልኩን ዘጋሁትና ደክሞኝ ስለነበረ ተኛሁ። ጠዋት ላይ ቁርስ በልተን እንደጨረስን የኔው ሚዜ ጠጋለና አስቀየምኩሽ እንዴ? በጣም ይቅርታ አለኝ። ዝም አልኩት። ከዛም አስከትሎ ይህን ያህልማ አትዝጊኝ ሲለኝ ተቀብያለሁ አልኩት። ምኑን ይቅርታዬን አለኝ። ታዲያ የፍቅር ጥያቄ ልበልህ አልኩት። ኮስተር ብዬ አትናደጂ፣ ባይሆን ለማስታወሻ አንድ ሰልፊ እንነሳ ብሎ ስልኩን ከኪሱ ሲያወጣ ጥዬው ሄድኩኝ። ከዚያ ብዙም ሳይቆይ አንዷ ሚዜ ጋር ወደ አዲስ አበባ ተመልሰን እንደገባን ለአብርሽ ደወልኩለት፣ አያነሳም። እኛም ከመሸ ስለገባን መንገድ ተዘጋግቶ ስለነበር አብርሽ አላነሳልኝ ሲል ወደ መኝታ ቤት ሄድኩኝ።
ልክ ቤት ገብቼ ሻወር ወስጄ እራት በልቼ መኝታ ክፍሌ ገብቼ ለአብርሽ ደወልኩኝ። አሁንም ግን አያነሳም። ትንሽ ተደናገጥኩ። ምን ሆኖብኝ ይሆን አልኩኝ። ከአንድ ሰዓት ቆይታ በኋላ ስደውል ስልኩ ጠርቶ ጠርቶ ሊዘጋ ሲል hello አለችኝ። እኔም hello አልኳት። ይቅርታ አብርሽ የለም ስላት ስራ ቦታ ስልኩን ረስቶ ሄዶ ነው አለችኝ። ታዲያ የሰው ስልክ ይነሳል አልኳት። በጣም በተደጋጋሚ ስለተደወለ ብዬ ነው አለችና ዘጋችብኝ። አዳሪን ስለሱ እያሰብኩኝ አደርኩ። ጠዋት ላይ ከእንቅልፌ ሳልነሳ ደወለልኝ። ስልኩን ረስቶት እንደወጣ ነግሮኝ ይቅርታ ጠይቀኝ። ምንም አይደል፣ በኋላ ሰፈር ከመጣ እንገናኝ አልኩት። እሺ እመጣለሁ፣ እንዳውም አንድ ልነግርሽ የምፈልገው ነገር አለኝ። ልቤ ደነገጠ። እሺ ብዬ ስልኩን ዘጋሁት። አንድ ነገር አእምሮዬ ላይ ያቃጭልብኛል። አብርሽ ጋር ይህንን ታክል መንገድ ብንመጣ ግን ስለ ሁለታችን አውርተን አናቅም። ፍቅረኛሞች ነን ተባብለንም አናቅም። ጓደኝነታችን አብረን እንድንቀጥል አደረገን። ታዲያ አሁን እኔ ለአብርሽ ምን ነኝ? እኔ ግን በቃላት ከምገልጸው በላይ ነው የምወደው። ታዲያ ቀኑን ሙሉ እንደተጨነኩኝ ዋልኩኝ። አይመሽ የለም መሽቶ ከቤት ወጥቼ እሱ የቆመበት ቦታ እስክደርስ ተገናኝተን ስለምን እንደምናወራ እያሰብኩኝ መጣ። ተቀመጠን ትንሽ እንዳወራን ሰዓቱን አይቶ አረቤት እንዳይቆጡሽ ግቢ በቃ አለኝ። በጣም ተናደድኩ። እኔ ገና አይቼው አልጠገብኩም። እሱ እንዴት ሂጂ ይለኛል ስል አሰብኩኝ። በዛ ላይ የምነግርሽ ነገር አለ ብሎ እንዴት እንዲህ ይለኛል ብዬ ተናደድኩበት። በዚህ ስሜት ውስጥ እንዳለሁኝ ቻው ብሎ ጉንጬን በደንብ ሳመኝ። እኔ ግን ቁጭ ብዬ ቀረው። በቃ ሂጂ ግቢ አለኝ። ከዛ በኋላ እሱ ስለ እኔ ስላለው ስሜት መጠራጠር ጀመርኩ። ስንገናኝ ግን የማይካድ ኬሚስትሪ አለ። አንድ ቀን ለአብርሽ ሳልደውል ለመዋል ወሰንኩኝ። የሚገርመው ግን እሱም ሳይደውል ዋለ። አረ በማግስቱም እኔም ስልኬን ዘጋሁት እና ወደ ማታ ላይ ስልኬን ስከፍተው ደወለልኝ። ስልኩን ሳየው በደስታ ዘለልኩኝ። ስልኩን ሳነሳ ፍቅር ሲቀዘቅዝ እንዲህ ነው አለኝ። አረ አይቀዘቅዝም አልኩትና ትንሽ ስራ በዝቶብኝ እንደሆነ ነግሬው ነገ ላገኘው እንደምፈልግ ነገርኩት። እሺ አለኝና ተሰነባብተን ስልኩን ከዘጋሁት በኋላ እንዴት ብዬ ልቤ እንደምነግረው ብዙ ጊዜ አሰብኩኝ። እንቅልፍ ነሳኝ። ያ ሌሊት ነግቶ የማይገፉ የቀን ውሎ እየሄደ ገና መስሎኝ ሳለ ሰዓቱ ደርሶ አብርሽ ደወለልኝ። ቶሎ ብዬ ወጥቼ ሁሌም ወደምንቀመጥበት ስፍራ መራው። አብርሽ ከወትሮ በተለየ ከላይ እስከታች ጥቁር በጥቁር ለብሷል። አይኑን ሳይ እንባ ቀደመኝ። አይኖቹ ደም ለብሰዋል። በጣም ደነገጥኩ። እንዴት እንደዚህ ሊሆን ይችላል ብዬ ብዙ ሀሳብ በውስጥ የመጣ ምን ሆነክ ነው ለማለት ራሱ አፌ ተሳሰረ። አቅፎ ሰላም አለኝ። አይኖቹን በስስት ከማየት ውጭ ምንም ልረዳው አልቻልኩም። ምን ሆነሻል አለኝ። ምን ልበለው? እሱ እንዲህ ሆኖ እያየሁት የግዴን አንተን ልጠይቅህ እንጂ አልኩት። እኔማ ደህና ነኝ አለ። እንዲህ ሆነህ እንዴት ደህና ነኝ ትላለህ አልኩት። እሱም ዝም አለኝ። ላስጨንቀው አልፈለግኩም። በመካከላችን ዝምታ ሰፈነ። በሀሳብ ተዋጥኩኝ። አብርሽን ከዚህ ከረጅም ዓመታት በፊት የማውቀው ይመስለኛል። አንድ የማላውቀው ግን የተሰወረ ሚስጥር ያለ ይመስለኛል። እሱን ከሀሳቤ ማውጣት አልችልም። ቢጨንቀኝ ምን ሆነሃል ብዬ ባፋጠው የበፊት ፍቅረኛዬ በመኪና አደጋ አርፋ ነው አለኝ። በጣም ደነገጥኩኝ። ከዚህ በፊት ስለሷ ነግሮኝ ምንም አላልኩትም። ጠጋ ብዬ ትከሻው ላይ ደገፍ ብዬ ቁጭ አልኩኝ። የዛን ቀን ምንም አልተባባልንም። አብርሽ ጋር ፍቅራችን ቀጠለ። ታዲያ ከወራት በኋላ ፍቅርተ ቤት ድረስ መጣ። እስኪ የበደልኩሽን ንገሪኝ አለች። እየሳኩኝ ስላልተመቸኝ እንደተጠፋፋን ነገርኳት። ከስንት ጭቅጭቅ በኋላ እያማረረችኝም ቢሆን ተቀበለችኝ። ቀኑን ሙሉ አብረን ዋልን። ፍቅርተ ሲመጣባት ጨዋታዋ አፍ አያስከድንም። እንዲህ እያወራን እያለ ድንገት ወደ አንድ ሰው አማላጅ ልልክሽ ነው አለችኝ። ምን ብዬ ተሳሳቅንና ለአንቺ እንኳን ሲኦል አይሁን እንጂ የትም እሄድልሻለሁ አልኳት። ወሬኛ ያንን ሞባይሌን አቃቢኝ ብሎሽ እንኳ የምታቅማሚ ልጅ እኮ ነሽ ስትለኝ ተነስቼ ሞባይሏን ሰጠኋት። በጣም ሳቀች። ለውጥማ አላለችኝ። ከአስተማሪው ነው አልኳት። አረ ጭራሽ ሌላ ታሪክ ውስጥ ገብተሻል አለችኝ። አልኳት። ይልቅ ምን ነበር ያልሽኝ አልኳት። እሷ ማስከትላ ምን መሰለሽ ረዱ፣ አብርሽ ጋር እንድታስታርቂኝ እፈልጋለሁ አለች። ልቤ ስንጥቅ አለ። አንድ ትልቅ ነገር ልትነጥቀኝ እጇን የሰነዘረች ያህል ተሰማኝ። ፍቅርተ ጋር ብዙ ወንዶችን share ተደራርገናል። አሁን ግን በምወደው ስለመጣች ይሁን ላያትም አስጠላች። አልገባኝም፣ ለምንድን ነው የምትታረቁት አልኳት። እህ ረዱ እንዲህ ይባላል እንዴ አለችኝ።
የተናገርኩትን እንኳ በቅጽበት ማስታወስ አቃተኝ። ፈገግ አልኩና በምን ተጣልታችሁ ነው አልኳት። እሱ ለእኔም ጥያቄ ነው፣ ምን እንዳስከፋሁት አላቅም አለች። ታዲያ ምን ችግር አለው ለእኔ ተይው አልኳት። ውስጤ እያረረ ግን ያልገባኝ እስከማቅሽ ድረስ አንዴ ጥሎሽ የሄደን ወንድ ዞር ብለሽ አታዩም። ታዲያው ምን አዲስ ነገር ተገኘ አልኳት። አብርሽ ይለያል ስልሽ አለች እየሳቀች። መሆን አለበት ብዬ እኔም አብሬያት ሳኩኝ። በስተመጨረሻም እንዳይመሽ የለምና መሽቶ ወደ ቤቷ ሄደች። ያለችውን ነገር በጣም አናደደኝ። እየቆየ ሲሄድ አብሰለሰለኝ። በሁለተኛው ቀን አብርሽ ጋር ተቀጣጥረን እየሄድኩኝ ድንገት በልቤ አንድ ሀሳብ መጣ። አሁን ይህንን ነገር ለአብርሽ ነግሬው እሺ ቢለኝስ አልኩኝ። ግራ ተጋባሁ። እኔስ ብሆን ላስታርቃችሁ ብዬ የማወራው ምን ነክቶኝ ነው ብዬ የመጠየቅ ሀሳቤን ተውኩት። አብርሽ እንዳገኘሁት ደስ አለኝ። አብረን ዋልን። ነገሩንም አላነሳውበትም፣ ግን ልቤ ፍርሃት ፍርሃት ብሎኛል። እንደተለመደው በራችን ላይ አድርሶኝ ስሞኝ ተመለሰ። ፍቅርተ ጋር ሳንገናኝ ሳምንት አለፈን። እስካሁን እንዴት እንዳልደወለች ገርሞኛል። አብርሽ ጋርም ሳንደዋወል 2 ቀን ሆነን። የፍቅርተ ነገር ስለማይታመን እቤታቸው ልሄድ ብዬ ስደውልላት ስልክ አታነሳም።
ከዛም ወደ ቤታቸው ለመሄድ ገሰገስኩኝ። ውስጤ ምንም እረፍት ሊሰጠኝ አልቻለም። መንገድ ላይ ጄሎ የምንለው ጓደኛችንን አገኘሁት። ሰላም ተባብለን ወደ እነ ፍቅርተ ቤት እየሄድኩኝ እንደሆነ ነግሬው አብረን እንሂድ አልኩት። እሱም ኳስ ላይ እንደሆነ ነግሮኝ በግድ አብረን እንሂድ አልኩትና በስተመጨረሻ እሺ አለኝ። ሲናገር ትንሽ ኮልተፍ ስለሚል አንደበቱ ደስ ይላል። በዚህ መሀል ሰፈራቸው ልንደርስ ትንሽ ሲቀረን ፍቅርተ ካፌ ውስጥ ሰው ጋር ቁጭ ብላለች። የሰውየው ማንነት አለለይ አለኝ። ፀሐይ ስለነበረ ጥላ ወዳለበት ጥግ ያዝኩኝና ደወልኩላት። ልክ ሲጠራ ስልኩን አይታው የእኔን መሆን ስታቅ ቁጭ አደረገችው። በጣም ተናደድኩኝ። ጄሎን ቆየኝ ብዬ ወደ ካፌው በር ስጠጋ ጀርባውን ወደ እሷ አዙሮ የተቀመጠው አብርሽ ነው። ደነገጥኩ። በፍጥነት ወደ ኋላ ተመለስኩ። እንዴት ተገናኙ? እንዴት ተገናኙ ማለት አልችልም። ማደርገውን አጣሁ። ጄሎ ምን ሆነሽ ነው አለኝ። መልስ ሳልሰጠው ወዴት እንደሚሄድ የማላውቀው ታክሲ ውስጥ ገባሁ። ንዴት ይሁን ቅናት አላውቅም። ውስጤ ግን ተቃጥሏል። የተወሰነ መንገድ ከሄድኩኝ በኋላ ከሀሳቤ ያነቃኝ ረዳቱ ሂሳብ ሲለኝ ነበር። ሁለት ሴቶች አጠገቤ ተቀምጠው ያንሾካሹካሉ። ወሬያቸው ጆሮዬን አቆመው። ስለ አንድ አዋቂ ደብተራ ነው የሚያወሩት። እናም ወደ ቃሊቲ አካባቢ እንደሆነ አንደኛዋ ለጓደኛዋ ሰፈሩን ሳይቀር ነገረቻት። ልቤ ክፉ ሆነብኝ። አስቤ ማላውቀውን አሳሰበኝ። ወራጅ አለ ብዬ ወዲያው ወረድኩኝ። ላዳ ኮንትራት ይዤ ወደ ቃሊቲ ሄድኩኝ። የልቤ ምት ተጀምሯል። ከዚያም ወደሚባለው ሰፈር እያጠያየኩኝ ሄድኩኝ። እዛ ስደርስ የተባለውን አዋቂ ሳጠያይቅ በቀላሉ አገኘሁት። ገብቼ ሰውየውን በሚስጥር ያለውን ነገር ነገርኩት። እሱም ክፍያው እንደሚወደድብኝ ነገረኝ። የፈለገው ይሁን እከፍለውታለሁ፣ አንተ ብቻ ያልኩን አዘጋጅልኝ አልኩት። ለእሱ አታስቢ ብሎ ነገ ጠዋት ብሩን ይዤ መጥቼ መድኃኒቱን መውሰድ እንደምችል ነገረኝ። ምንም አላመነታውም ነበር። በነጋታው የጠየቀኝን ገንዘብ ይዤ ሄድኩኝ። ልቤ እንደ መፍራት ብሏል። መድኃኒቱን የምታደርጊበት ሰው በሚወደው ምግብ ወይም በሚጠጣው ነገር ውስጥ አድርገሽ ብትሰጪው ከጥቂት ቀናት በኋላ ውጤቱን ታያለሽ አለኝ። እኔም ብሩን ከፍዬ መድኃኒቱን ይዤ ወደ ቤት ሄድኩኝ። እንዴት አድርጌ ለፍቅርተ መስጠት እንዳለብኝ ሳስብ ውዬ አደርኩኝ። ነገውኑ እራሷ ደውላ ካልተገናኘን አለችኝ። እኔም ከእሷ አስጠብቅ ስለነበረ ነገሮች ተመቻቹልኝ። ወደ እነሱ ቤት ሄድኩኝ። ስደውልልሽ እኮ አታነሽም አልኳት። ሰው ጋር ስለነበርኩ እኮ ነው ያላነሳውልሽ፣ ደግሞ ሳልነግርሽ አብርሽ ጋር እኮ ታረቀን አለችኝ። ነው እንዴት ደስ ይላል አልኳት። ምን ነው ደስ ያለሽ አትመስይም ስትለኝ እኔ ላስታረቃችሁ ብዬ ደፋ ቀና እያልኩኝ ነበር አልኳት። እዛው በደፋሽ ብላ ተሳሳቅን። ቡና ማፍላት ጀመረች። ውስጤ ርር ብሏል። እና አብርሽ ምን አለሽ አልኳት። Surprise እኮ ነው ያደረገኝ አለች። ምንድን ነው አልኳት። በሳቅ እየተፈለቀለቀች የምር ረዱሞች ልብ ድካም ቢኖርብኝ እኮ ዛሬ አጠገብሽ አታየኝም ነበር አለች። አሁንስ ቢሆን ባላይሽ ደስታዬ ነው አልኳት። ምን አለሽ በይማ ንገሪኝ ጉዴን አልኳት። እህ ስለምን ጉድ ነው የምታወሪው አለች። ስቀልድሽ ነው፣ ምንድን ነው ከመጀመሪያው ጀምረሽ ንገሪኝ አልኳት። ቆይ መጀመሪያ ይህንን ልጨርስ ብላ ስራዋን ቀጠለች። ትንሽ ቆይታ የሚበላ መጣችና ውሃ ልታመጣ ወደ ውስጥ ገባች። እኔም ይዤ የመጣሁትን መድኃኒት በፍጥነት አውጥቼ በሷ በኩል አድርጌባት ደረቅ እንጀራውን አለበስኩት። በዚህ ሰዓት እጄ በጣም ተንቀጠቀጠ። ውሃውን አምጥታ አስታጠበችኝ።
ቁጭ አለች። ልትበላ ስትል ልቤ ወጥቶ ሊሄድ ደረሰ። ምን ሆነሽ ነው ረዱ? ፊትሽ እኮ ልክ አይደለም አለችኝ። አፌ ተሳሰረ። ምን ብዬ ልመልስላት? እሷም ብይ ብላኝ በራሷ በኩል ቆርሳ ስትጎርስ፣ እኔ ግን መብላት አቃተኝ። እንዴት አድርጌ ልጉረስ? እጇ ልታዘዝ አለ። እንደምንም የግዴን ሁለት ጊዜ ጎርሼ በቃኝ አልኩኝ። ግን ምን ሆነሽ ነው አለች። ምንም አልሆንኩም አልኳት። እሷም ትንሽ በልታ አነሳችው። ስለ እውነት መድኃኒቱን ከሰጠኋት በኋላ ውስጤ በጣም ተረበሸ። ምን አለ በቀረብኝ አስባለኝ። አዋቂው ደብተራ የሰጠኝ መድኃኒት እሱን እንድትጠላው የሚያደርግ ነው አለኝ። ግን ቢሆንም ፍቅርን በፍቅር እንጂ በብልጠት ፍቅርን የራስ ማድረግ መች ይቻላል አልኩኝ በልቤ። አጠገቤ ተቀምጣ ቡና እያፈላች እና ረዱ ልሻለው አብርሽ ሳላስበው አንዲት ልጅ አፍቅሬ ልሻለሁ ብሎኝ surprise አላደረገኝም መሰለሽ አለችኝ የሳቀች። ግራ ተጋባሁ። እህ እንዴት እንዴት ነው የምታወራ አልኳት። የደወልሽልኝ ቀን እኮ አብርሽ ጋር ነበርኩኝ። በጣም አናዶኝ ስለነበረ ነው ስትደውይ ያላነሳሁልሽ አለች። እና ይህንን ነው surprise አደረገ የምትይኝ አልኳት። ረዱ ደግሞ እኔ ወድጃለሁ ብዬው ሲሄድ እሱ ሌላ አፍቅሬያለሁ ብሎ ሲነግረኝ ታዲያ ከዚህ በላይ surprise አለ እንዴ ብላ ሳቀችብኝ። የእውነት ለመናገር ከቅድሙ የባሰ መድኃኒቱን ስለሰጠኋት ውስጤ ሰላም አጣ። ትንሽ ቆይቼ ወደ ቤት ተመለስኩ። ምን አይነት ሰይጣናዊ ስራ እንደሰራው አእምሮ ያምኖ መቀበል ተሳነኝ። እኔ የማውቃት ረዴት ጥላኝ የሄደች መሰለኝ። ከቀናት በኋላ ፍቅርተ እንደታመመች ሰማሁ። በጣም ነበር የደነገጥኩት። ስራዬን ስለማቅ ምን ብዬ ምን ሆና ልበል፣ ግን ደግሞ ግራ ተጋባው። የሰጠኋት መድኃኒት የሚያሳምማት ነው እንዴ የጥላቻ እንጂ ብዬ ውስጤ እረፍት አጣ። እንደምንም ከሰዓት በኋላ ራሴን አረጋግቼ ላያት ሄድኩኝ። ተኝታለች። ሰላም ብያት አጠገቧ ቁጭ አልኩኝ። ምንሽን ነው አልኳት። ራሴን ነው አለችኝ። እንኳንም ሆዱ አልሆነ አልኩኝ በልቤ። ትንሽ ካወራን በኋላ ግን ረዱ አንድ ጥያቄ ልጠይቅሽ ነው የምፈልገው። ረዱ ከዚህ በፊት እኮ እንደዚህ አይነት ባህሪ የለብሽም። አሁን ይህንን ባህሪ ከየት አመጣሽው አለች። ለራሴ ግራ ተጋብቻለሁ። አንቺ ቀልጅብኝ አልኳት። እንደ መሳቅ አለችና እኔ ምልሽ ልጠይቅሽ ያልኩትን አታረሳሽኝና ረዱ አብርሽን ግን ትወጂዋለሽ እንዴ አለች። ደነገጥኩ። ምን ማለት ፈልገሽ ነው ስላት ኮስተር አለችብኝ። እንዴት እንደዛ ልትይኝ ቻልሽ ስላት በተደጋጋሚ ስለ እሱ ሳወራ ጥሩ ፊት አታሳይኝም፣ በዛ ላይ አንቺን ፎቶ ስልኩ ላይ ያየው መሰለኝ አለች። እና ምን ይጠበስ አልኳት። ካላስቸገርኩሽ አሳ በቤንዚን አለችኝ። ተሳስቀን አለፈ ነው ብዬ እኔም ሳኩኝ። ሌላ ወሬ ጀምረን ድጋሚ ሳታነሳብኝ ቀረች። ከዛን ቀን በኋላ ግን የፍቅርተ ጤንነት በጣም ያሰጋኝ ጀመር። በጣም ትታመማለች። ከበፊት ባህሪዋ ወጣለች፣ ልውጥውጥ ብላለች። አንድ ቀን አብርሽ ጋር እያለሁኝ ደወለችልኝ። ላነሳ ብዬ አመነታው፣ ተውኩት። ድጋሚ አልደወለችም። በነጋታው ቤታቸው ልጠይቃት ሄድኩኝ። ሳላገኛት 2 ሳምንት አልፎኝ ነበር። ወደ ቤታቸው ስገባ እናቷ በሐዘን ተውጣ በረንዳ ላይ ቁጭ ብላለች። እማ ምን ሆነሽ ነው ብዬ ሰላም አልኳት። ለመናገርም ከበዳት። አይኖቿ ደክመዋል። ወደ ውስጥ ስገባ ደነገጥኩኝ። ቀልቤን የተገፈፈው። ፍቅርተ ከሰውነት ጓዳ ወጣለች። እንደ ሕፃን ልጅ ብቻዋን ትስቃለች። እምባዬን መቆጣጠር አቃተኝ። እግሯ ስር ቁጭ አልኩኝ። ፀጉሬን እየነካች ትስቃለች። ምነው አምላኬ በደሌን ብታበዛው አልኩት። ተነስቼ አቅፌያት ቁጭ አልኩኝ። እጄ ይንቀጠቀጣል። ትንሽ እንደቆየች እንቅልፏን ተኛች። የምሆነውን አጣሁ። ለወንድ ልጅ ብዬ ጓደኛዬን ገደልኳት። በሕይወቷ ቀለድኩባት። ሕይወቷን አበላሸሁት። እምባዬ የለበስኩትን ልብስ አራሰው። ከተወሰነ ደቂቃ በኋላ ነቃች። ረዱ አለች። ወይ አልኳት እምባዬን ጠራርጌ። ምን ሆነሽ ነው የምታለቅሽው? መቼ መጣሽ? ቆየሽ እንዴ አለችኝ። እኔ ማበድ ብቻ ነበር የቀረኝ። እምባዬን አልቻልኩትም። እናቷ ወደ ውስጥ ገብታ እኔን ስታይ አፏን አፍና ወደ ውስጥ ገባች። በእኔ ምክንያት ይህ ሁሉ ሲፈጸም መኖሬን ጠላሁት። ረዱ አብርሽ እኮ ናፍቆኛል አለች አይኖቿን እያንከራተተች። ምመልስላት አጣሁ። ትንሽ ቆይታ እንደገና ከች ብላ ሳቀች። ከተቀመጥኩበት ደንግጬ የተነሳሁ። እዩት እዩት ሮጠ ትላለች። አምላኬ ቆይ ምንድን ነው ያደረግኩት? የሰው ልጅ ሳሳብድ እንደምን ፈቀድክልኝ ብዬ ከቤት በሩጫ ወጣሁ። ግቢ ውስጥ ተንበርክኬ አለቀስኩ። ወዲያውኑ እንባዬን ጠራርጌ ወጣሁ። ወደ መድኃኒት አዋቂው ቤት ተነስቼ በረርኩኝ። በር ላይ እስከወጣ ነፍሴን አላቅም። አንድ ትልቅ እንቅፋት ጥፍሬን ነቀለው። አበድኩኝ። ዳር ላይ ተቀምጠው ያሉ ወንዶች እየተሯሯጡ ወደ እኔ መጡ። ወደ አንድ ሱቅ ተሸክመው አስጠጉኝ። ከዛ በኋላ ምን እንዳደረጉልኝ አላቅም።
ከተወሰነ ደቂቃ በኋላ ከሀሳቤ ስመለስ አንድ ልጅ አጠገቤ ተቀምጧል። እግሬን በጨርቅ ጠቅልለውልኛል። ደነገጥኩኝ። ተነስቼ ወደ መስመሩ በፍጥነት ልወጣ ስል አረ ትንሽ ተረጋጊ ይድረቅልሽ ይሉኛል። ልጁ እየተከተለኝ ልቤ የሰው ሕይወት እያደረቀ የራስሽን የምታለመልም ይመስልሻል ይለኛል። ልክ መስመሩ ላይ ስደርስ ከየት የመጣ ያልተባለ ሞተር እኔን እየተከተለ ያለውን ልጅ አየር ላይ አዋለው። ልጁ ለብቻ ሞተሩ ለብቻ ተገነጣጥለው ቁጭ አሉ። በዚህ ሰዓት እኔ ለመጮህም ለማልቀስም አቅም አጣሁ። ተዝለፍልፌ ወደኩኝ። ስነቃ ሆስፒታል ውስጥ ነኝ። እህቴ አጠገቤ ተቀምጣለች። ነገሮችን ለማስታወስ ሞከርኩኝ። መውደቄን አውቃለሁ። ከዛ በኋላ ያለውን ግን እንዴት እንደሆነ ምንም ሊገባኝ አልቻለም። ልነሳ ስለ የወደኩበት ጎኔና እንቅፋት የመታኝ ጥፍሬ በጣም አመመኝ። እህቴ ትንሽ አረፍ በይ ብላ መልሳ አስተኛችኝ። ምን እየተፈታተነኝ እንዳለ አላቅም። አንድ የማላውቀው ኃይል ውስጤ ላይ ይገፋፋኛል። እህቴ ግን ግራ ገብቷት ምን እንደሆንኩኝ ጠየቀችኝ። መልስ ግን አልሰጠኋትም። ወደ ቤት እንሂድ ብዬ እንደምንም ለመነሳት ሞከርኩኝ። ቀና ስታደርገኝ ተነሳሁ። ራሴን መሸከም ከብዶኛል። እንደምንም እቤት ደርሰን እቤት ላይ በፍቅርተ መታመምና በእኔ እንዲህ መሆን በጣም ተደናግጠዋል። አዳሬን ሳልተኛ አደርኩኝ። በጠዋት ስነሳ እግሬ አብጦ መጓዝ አቃተኝ። ነገር ግን ስራዬ ስለሆነ ይበለኝ አልኩኝ። ወደ ቤተ እምነት ሄጄ ስቅስቅ ብዬ አለቀስኩ። ይህ ሁሉ ምን ቢኖርብኝ ነው ክፋትን አርግዤ እርኩስነትን የዘራው አልኩኝ። ወደ መድኃኒት አዋቂው ቤት ልሄድ የነበረው ሀሳቤን ሰረዝኩት። ምን ማድረግ እንዳለብኝ አላቅም፣ ግን ያበላሸሁትን የፍቅርተን ሕይወት ወደ ቦታው መመለስ እንዳለብኝ ውስጤ ይነግረኛል። ከዛ ውጪ መቼም ሰላም እንደማላገኝ ይሰማኛል። እሁድ ስለነበረ ቤተ እምነት ለብዙ ሰዓታት ተቀመጥኩ። ከሰዓታት በኋላ ጸበል በአንድ ትንሽ ዕቃ አስቀዳውና ቀስ ብዬ እያነከስኩኝ ወደ እነ ፍቅርተ ቤት ሄድኩኝ። ታክሲ ሰልፍ ስለነበረ በላዳ ኮንትራት ይዤ ሄድኩኝ። ሁሉም ነገር ምስቅልቅል ብሎ ይታየኛል። ነገሮች ጠመውብኛል። ለነገሮች ያለኝ አመለካከት በሰፊው ቀየረብኝ። ሳስበው አንድም በራሴ ያደረግኩት ያለ ነገር አልመስልሻለኝ። ያው እኔ እስከማውቀው ድረስ እንደዚህ አይነት ክፉ ሴራ አይደለም እኔ ልሰራቸው ይቅርና ተደረገ ሲባልና ስሰማ እንኳን ይቀፈኛል። ዛሬ ግን እኔው ራሴ በገዛ እጅ አደረግኩት። እነ ፍቅርተ ቤት እንደደረስኩኝ ግቢው ታምሷል። ደነገጥኩኝ። ሁሉም በግርምት ቆሞ ያያል። ፍቅርተ ሰው አልቀርብ ብላ ሰውን እንደ ውሻ ልትበላ ምንም አልቀራትም። የሰፈር ሰዎች በጉልበት አስረው ይዘዋታል። ሳያት መሬት ተከፍታ በዋጠችኝ አልኩኝ። እንደዛ እያበደች ከሩቅ እኔን ስታይኝ ረዱ አለች። ፊቷ ተፎነጫጭሯል። እንደዛ በንዴትና በእልህ ተሞልታ የነበረችው እኔን ስታይ አይኖቿ እንባ ቋጠሩ። ሰዎችን አልፌ ወደ እሷ ስሄድ አረ እባክሽ ትጎዳሻለች ቆይ አሉኝ። ዞሬ ሳላያቸው ሄጄ አቀፍኳት። ረዱ አሰሩኝ እኮ አለችኝ። አይዞሽ መጣሁልሽ እኮ አልኳት። የያዟት ወንዶችም መረጋጋቷን ሲያዩ ለቀቋት። የታሰረችበትን ገመድ ፈትቼ በሱ መታነቅም አማረኝ። ወደ መኝታ ክፍሏ ይዣት ገባሁ። ረዱ እኔን እኮ ማንም አይወደኝም አይደል? አንቺ ብቻ ነሽ አይደል? ትላለች ልክ እንደ ሕፃን ልጅ አይን አይኔን እያየች። እምባዬ ይፈሳል። ጉንጬ እንደ እሳት ይለበልበኛል። እንደምንም ብዬ አባብያት ትንሽ እንድታርፍ አደረግኳት። እኔ ላይ ተኝታ ግንባሯን ስነካው እንደ እሳት ይፋጃል። ያመጣሁትን ጸበል ትንሽ በእጅ አድርጌ ግንባሯ ላይ ሳደርግላት አይኗ ግልብጥ ግልብጥ አለ። በድንጋጤ ደርቄ ቀረው። ነፍሷ ሊወጣ እንዳለ ሰው የሚያደርጋትን አሳጣት። በጣም ደንግጫለሁ። ፊቷ ቂሪር አለ። ነገሩ በጣም ግራ አጋባኝ። በፈጣሪ እጅ መሆኑ ገባኝ። ሳልውል ሳላድር ወደ ጸበል ቦታ ይዣት ለመሄድ ወሰንኩኝ። ቀስ ብዬ ለእናቷ ያለውን ነግሬ ጸበል መሄድ እንዳለብን ስነግራት እንኳ ጸበል ልትሄድ ከዚህ ግቢ እግሯን ሲያወጣ እንደ እብድ ስለምትጮህ ምንም የሚችላት ስለጠፋና አቅሙን እንዳጣች ነገረችኝ። በለቅሶ ብዛት አይኖቿ ደክመዋል። ወደ ቤት ተመለስኩና ፍቅርተን ይዤ ወደ ጸበል ቦታ ልሄድ አሰብኩኝ። ስነግራቸው ምንም ሊቀበሉኝ አልቻሉም። እኔ ደግሞ ብቻዬን ይዣት መሄድ የምፈልገው እኔ ያበላሸሁትን ህይወት ማንም እንዲያስተካክልልኝ አልፈልግም፣ ራሴው እንጂ። እንደምንም ከስንት ጭቅጭቅ በኋላ እያጉረመረሙም ቢሆን እሺ አሉኝ። ማታ ላይ ነገ ይዤ የሚሄደው ልብስ እያዘጋጀው አብርሽ ደወለ። ድንግጥ አለ ልቤ። ሳላገኘው ሳምንት ሆኖኛል። ይጽፍልኛል፣ ይደውልልኛል። ምን ብዬ ልመልስለት? ይህ ሁሉ ነገር በሱ ምክንያት አይደል የተፈጠረው? ታዲያ ስልኩን ከማንሳቴ ነፍሰ ገዳይ እንኳን ይቅር ይባላል እኮ አለኝ። አብርሽ እንዴት ነህ አልኩት። የሚገርመው እንዲህ ተናድጄ ራሱ ይናፍቀኛል። ጥፋቴን በግልጽ ማትነግሪኝ አንቺና ፍቅርተ መሀልስ የተፈጠረው ምንድን ነው? እቤት ስመጣ የለችም ይሉኛል። ስደውልልሽ ስልክ አታንሽም። ምንድነው ችግርሽ አለኝ። በልቤ የእኔ ችግርና ጉድ መች ተዘርዝሮ ያልቃል ብለህ ነው ብዬ ሁሉንም በቅርብ ስንገናኝ ያለውንና የተፈጠረውን በግልጽ አስረዳሃለሁ። እስከዛው ግን ታገሰኝ አልኩት። እስኪ እሺ ይሁን ብሎ የተወሰነ አወራን። ጠዋት ላይ ወደ እነ ፍቅርተ ቤት ሄድኩኝ። ስሄድ ፍቅርተ ተኝታለች። እናቷ ልብሷን አዘጋጅታልኝ ነበር። ግን ሁሌም የኔን ልብሶች መልበስ ስለምትወድ ከእኔ ልብሶች እሷ የምትወደውን ልብስ ይዤላት ነበር የመጣሁት እና የእሷን ልብስ ተይው ብዬ ፍቅርተን ቀሰቀስኳት። ለተወሰነ ደቂቃ ዝም አለች። ረዱ ምነው ከመሸ መጣሽ አለች። ሳቄን ለቀቅኩት። ደብሮኝ አልኳት እና ልዝፈንልሽ አለች። በፊት ደበረኝ ስላት እኔ ካለሁበት ስሜት እኔን ለማውጣት የማታደርገው ነገር የለም። አይ እኔ ለሽርሽር ሌላ ሀገር እንድትወስጂኝ ነው የምፈልገው አልኳት። እሷም እማየንስ እንዴት አድርገን አለችኝ። ጠይቂያት አልኩ። እውነት ለመናገር እንደ ሕፃንም ያደርጋታል። ግን በቃ ሁሉንም የቤተሰቦቿን ቁጥጥር ምንም አልረሳችውም። ቀስ ብላ ወደ ላይ ቤት ብቻዋን ሄደች። ሁኔታዋ ስላስገረመኝ ከኋላ ተከተልኳት። እናቷ ስታያት ደነገጠች። እማ ረዱ እኮ መዝናናት እፈልጋለሁ ብላ ከከተማ ወጠን እንምጣ ብላ ተናገረች። የተሽኮረመመች ግን አንቆይም አለቻት። እኔ ሳቄ አመለጠኝ። በቃ ጤነኛ ሰው ሆነች። እናቷ ግራ ተጋብታለች። ከኋላ ሁኜ ጠቀስኳት። አይሆንም እኔ ዛሬ ስራ አለብኝ አለቻት። እማ ደግሞ አንቆይም እኮ አለቻት። ትንሽ እንደማቅማማት ብላ ከሳምንት በላይ እንዳትቆዩ ስትላት ተነስታ አቅፋ ሳመቻት። በመሃል ግን ስልብ ያደርጋታል። እናም የት ጸበል መውሰድ እንዳለብኝ ወስኜ ስላደርኩኝ ለእነሱ መናገር አልፈለግኩም። እኔ ከሚሄድበት አቅጣጫ ሌላ ቦታ ነገርኳቸውና ፍቅርተ ጋር ተያይዘን ወጣን። ጉዟችንን ወደ ባህር ዳር አደረግን። እንደደረስን ትንሽ አረፍ ብለን ጉዞ ጀምረን ትንሽ ኪሎ ሜትር እንደተጓዝን ረዱ ወዴት እየሄድን ነው አለች። አንድ ማሳይሽ ነገር አለ አልኳት። ያንጠራራት ጀመር። ያሽፏሽካታል። ረዱ እኔ ካሁን በኋላ መሄድ አልችልም አለች። ምን አልኳት። አዎ እኔ ደስ አላለኝም ብላ አንድ ድንጋይ ላይ ቁጭ አለች። አሁን አማራጭ መፈለግ እንዳለብኝ ወሰንኩ። ወደ ቤተ እምነቱ የሚሄዱ ከሩቅ ወደኛ እየመጡ ይታዩኛል። የተሸከምኩትን ሻንጣ አስቀምጥኩትና ወደ እነሱ ኋላ ተጓዝኩኝ። ትንሽ ርቄ ቆምኩኝ። ሰዎች አጠገቤ ሲደርሱ ሰላም ብያቸው ያለውን ነገር ነገርኳቸውና ወንዶቹ ችግር የለውም አሉኝና ከኋላዬ ሆኑ። ወደ ፍቅርተ ተመለስኩና ነይ በቃ ሻንጣውን አስቀምጠን እንመለስ አልኳት። አንቺ ደርሰሽ ነው ያለች። እዚህ ቦታ መጥፎ ነው፣ ወንዶች ይተናኮሉሻል አልኳት። ማንም አይነካኝም አለች። እይ እዛ ጋር ተመልከቻቸው፣ ባህር ዛፍ ውስጥ ተደብቆ የሚያዩን አልኳት። ዞር ስትል ያልታዩ መስሎ ግን እኛን የተከታተሉን ያሉ መሰላት። ከተቀመጠችበት ደንግጣ ተነሳች። እንደምንም እየፈራችን ቢሆን ቤተ እምነቱ ጋር ደረስን። ከዛ በኋላ መሄድ አልቻለችም። ያንጫንጫት ጀመር። ከኋላ የነበሩ ወንዶች መጥተው እጆቿን ያዙልኝ። እንደ ጉድ ተወራጨች። የጸበልተኛ ቤትም ገባን። ለአንድ አባት ያደረግኩትን ሁሉ ነገር አንድም ሳይቀር ነገርኳቸው። አባ እባክዎትን የቻሉትን ሁሉ ይርዱኝ አልኳቸው። ልጄ አንቺ የበደልሻት ነፍስ አንቺ ለማንጻት ማምጣትሽ እድለኛ ነሽ። ዛሬ ባትመጣ ኖሮ ሕይወትሽ እንደተመሰቃቀለ እንቅልፍ እንዳጣሽ ትኖሪ ነበር አሉኝ። ተመስገን አልኩኝ በልቤ። ፈጣሪ ቸር ነው፣ ምን ይሳነዋል? ፍቅርተ ጸበል ቦታ ላይ እንደ ማንኛውም እብድ ያደርጋታል። መንገድ ላይ ከኋላችን የተውኳቸው ሰዎች በጣም ረዱኝ። ፍቅርተን ልክ እንደ እህታቸው ነው። ስትዘል ስትነሳ፣ ምንም ነገር ስትሆን ጠብቋት እንደተባለ ሰው ከስሩ አይጠፉም። ግራ ቢገባኝ ግን ትዕግስታችሁ በጣም ይፈትናል አልኳቸው። ከመካከላቸው አንዱ ይህች የምታያት እህታችን እንዲህ ነበር አእምሮ አንስታ የነበረ ዛሬ ደህና መጣች እንጂ አሉኝ። ተስፋዬን አለመለሙት። ግን ይሄ ህመም ቆየባት እንዲህ አሉኝ። ዝም አልኩኝ። እንባዬ ጉንጬ ላይ ይፈሳል። ይቅርታ ተይው የማይሆን ነገር ነው ያነሳንብሽ አሉኝ። አረ አልቆየባትም፣ ሰበቡ እኔው ነኝ ብዬ ያደረግኩትን ነገርኳቸው። ከምንም በላይ የገረማቸው መድኃኒት ለእሷ መስጠቴ ሳይሆን እኔው ራሴ ይዤ መምጣቴ ነው። ከዛ በኋላ በጣም አቀረቡኝ። ምንም ነገር ሲሆን ከጎኔ ናቸው። ፍቅርተ ጸበል ከመጀመሯ በፊት ዕጣንና ጧፍ ከከተማ ሰዎች ጋር ልገዛ ወጣሁ። ዝናብ ስለነበረ መመለስ ግን አልቻልኩም። እዛው አድሬ ጠዋት ላይ ስመለስ ፍቅርተ ትንቀጠቀጣለች። ትናንት አንቺ ከሄድሽ በኋላ እኮ የመጨረሻ ሊያሳብዳት ሲደርስ አባ ጸበል አስገብተዋት ብሎ እንደገባችና ብዙ ነገር እንደለፈለፈች ነገሩኝ። እኔ ከመምጣቴ በፊትም ጸበል እንደተጠመቀች ነገሩን። ድንጋጤው ሊያራምደኝ አልቻለም። በሳምንት ውስጥ ሙሉ ጤናዋ ተመለሰ። ለ2 ሳምንት ድጋሚ ጸበል ወሰድን። ሙሉ በሙሉ ድና ሳይ ፈጣሪን አመሰገንኩ። ፍቅርተ መችና እንዴት እንደመጣን ምንም አታውቅም። እኔም አብርሽን ካወቅኩበት ቀን ጀምሮ እስካሁን ያለውንና ያደረግኩባትን ሁሉ ነገርኳት። በእንባ ታጠበች። ስለ ሁሉም ነገር ይቅርታ አለችኝ። ልቤ በደስታ ተሞላ። ከአንድ ወር በኋላ ወደ ቤታችን ተመልሰን እናቷ ስታያት ይህንን እውነት መቀበል አቃታት። ቤታችሁ በእኔ ምክንያት የደፈረሰው ሰላሙ እንደ አዲስ በፍቅር ተሞላ። በሚቀጥለው ቀን ለአብርሽ ደወልኩለት። ስልኬ ዝግ ስለነበረ ስደውል አላመንም። በደስታ አበደ። ምንም እንኳ ብናፍቀውም እሱም ማግኘት ብሻም ፍቅርተ ይቅር ካለችን ጉዳይ አይበልጥም። ላገኘህ ብየው ደቂቃዎች ሳይሞላ የግቢያችንን በር አንኳኳው። ወጣ ብለን ለተወሰነ እንደቆየን የእውነት የምትወደኝ ከሆነ እምንህን ልታደርግልኝ ቃል ግባልኝ አልኩት። ከቻልኩት ምንም አድርግልሻለሁ አለኝ። ትችላለህ ብዬ ፍቅርተ ጋር የነበረውን ፍቅራችሁን ጀምሮ አልኩት። እሱም ኮስተር ብሎ አየኝ። አብርሽ ምን ሊሰማህ እንደሚችል አውቃለሁ። ነገር ግን እኔ ካለሁበት ስሜት አይበልጥም። እባክህ አብርሽ እምቢ እንዳትለኝ አልኩት። መልስ አልሰጠኝም። ፍቅርተን ደውዬ ጠርቻት ካለንበት መጣች። ስምኝ ውዴ፣ አብርሽ ዛሬም እንደ ትላንቱ ይወድሻል። እንደ ትናንቱ አብራችሁ እንድትሆኑ እፈልጋለሁ ብዬ ሁለታቸውን አንድ ላይ አስቀምጬ ከመሃላቸው ተነሳው። ፍቅርተ ፍቅር ወይስ ውለታ ነው የያዘሽ አልኳት። እውነቱ ለእኔ ፍቅር ቢሆንም ግን ያደግኩበት ማህበረሰብ ውለታን አስቀድሞ ነው ያስተማረኝ። ዝም ስላት ውለታ መቼም ፍቅር ሊሆን አይችልም። እኔ እኮ አብርሽን አይደለም እንዳንቺ ልወደው ይቅርና ሩብሽን አይደርስም አለች። ከተቀመጠችበት ተነስታ እጃችንን አንድ ላይ አጣመረችና እኔ ያንቺን እህትነት ላጣው ያንተን ደግሞ ጓደኝነት ላጣው አልፈልግም። ከአንቺ ለእኔ ሆንሽውን ያህል ማንም አልሆነልኝም ብላ ሁለታችንንም ጉንጫችንን ስማ ሄደች። እናም ከዛን ቀን በኋላ እኔና አብርሽ አንድ ሆነን የራሳችንን ህይወት ጀመርን። ሁሌም ከክፉ ልብ ጀርባ ትልቅ ግርዶሽ አለ። ከቅን ልብ ጀርባ ትልቅ ብርሃን አለ። ለሰው ክፉ ማሰብ ለራስ ወጥመድ ማስቀመጥ ነው። ለሰዎች ወጥመድ ማስቀመጥ ደግሞ ነገ ራሳችን እንጠመድበታለን። ሁሌም ደግ እንሁን፣ ደግ እናስብ። ከኔ ህይወት ብዙ እንደምትማሩ ተስፋ አደርጋለሁ። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።